ይህን ወንድማችን አሁን ኢየሱስ ክርስቶስን ነው እንደዚህ በበልግና ስድብ እየተሳደበ ያለው፣ ግን የስራውን ይሰጠዋል። ሁላችንም እዚህ ምድር ላይ የዘራነውን የሚያሳጭደን አንዱ ትልቁ አምላክ እንጂ የምድራዊማ ፍርድ ተውት። ምን ያኔ ምን ሊፈጠር ያኔ okay ይህን ልጅ ወይ እናሳስረዋለን ወይ እናስገድለዋለን ወይ እንዲህ እናለዋለን ብንል ምንም ራሳችንን ወደ ኃጢአት እየመራን ነው። ራሳችንን ወደ ኃጢአት ውስጥ ነው የምንገባው ማለት ነው። ስለዚህ እንደዚህ አይነት ነገርን ስናስብ እኔ እንጃ፣ እኔ ስለዚህ ጉዳይ ጥልቅ detail ገብቼ ማውራትም አልፈልግም ማለት ነው። ስለዚህ ይሄ ነው ያለው ነገር። ሁሉም ሃይማኖት ውስጥ ስህተት የሚሰሩ ሰዎች እንዳሉ እንድትገነዘቡልኝና እንድትገነዘቡ ብቻ ስለምፈልግ እንጂ ሌላ ነገር ምንም አይነት እዚህ እንደዚህ ውስጥ ገብቼ እዛ አብኩታችሁ ጨርሳችሁታል እኮ፣ መጥቷል። ተቦካክቶ ምን ብሎ ልጅቷ ተይዛለች፣ ታስራለች፣ 10 ዓመት ተፈረደባት፣ አንዴ ሞት ፍርድ ነው የሚፈረድባት ይባላል፣ አንዴ ምናምን። እዛ ውስጥ እኔ አልገባም። በቃ ይሄ ነው ያለው ነገር። ስለዚህ ሁሉም ሃይማኖት ውስጥ ስህተት የሚሰሩ ሰዎች አሉ። እነዚህ አይነቶቹን ደግሞ ጠባብ ጭንቅላት እንዳላቸው አስበን እንዲሁም ደግሞ ፍርዱን ለአምላካችን ለፈጣሪያችን ለመድኃኔ ዓለም ወይም ደግሞ ለአላህ ፍርዱን ሰጥተን ላሽ ማለት ነው ያለብን እንጂ የሆነ ለፍርድ እንደዚህ ምናምን ቤተሰብ፣ እኔ ለቤተሰብ ነው ማስበው፣ በእውነት ለቤተሰብ። እሷስ ክፍታፍ ናት፣ የታወቀች ናት፣ የታወቀ ነው። ግን ለቤተሰብ ማሰብ ይገባናል ብዬ ይሄ የምድራዊ እኮ ከንቱ ነው፣ የከንቱ ከንቱ ነው እኮ፣ ሁላችንም የዘራነውን እንደምናጭድ የታወቀ ነው። ስለዚህ ይሄንን ነው ምላችሁ። በቀጣይ እንግዲህ በቃ ይበቃል። በቀጣይ አንዲት እህታችን ደግሞ፣ አንዲት ሰገጤ እህታችን ደግሞ ምን ብላ ነበር? እስኪ የሆነ ይገርማል እኮ፣ እንዲህ ነው በቃ አረብ ሀገር ማለት በቃ የእናት ሆድ ዥንጉርጉር ይባል የለ፣ ብዙ በየአይነት ነው ያለው። በቃ በየአይነት ግን እንደነዚህ አይነት በየአይነቶች ባሉበት ምድር ላይ ደግሞ ንጹሐንም አብረው ይረገጣሉ። ይሄና ይሄ ነው የሚያናደኝ። ስሟል።
ምን ልሁን? በአሰሪዎች ልጅ ተደፈርኩኝ።
ወይኔ ወይኔ፣ መነጥሬ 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 የት ናት? አልታይ ብሎኛል እኮ። ምን ሆንኩ ነው ያልሽው? እስኪ ድገሚው ወይ ደግሞ እስኪ አብራሪልኝ።
ተደፍሬያለሁ። ስለዚህ ምን ልሁን?
አይዞሽ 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 አይዞሽ። እና ምን ልሁን ነው ያልሽው? ስልክ እንጨት ላይ ለምን አትተከይም? እኛ ምን አገባን? ምን አገባን እኛ? እስኪ ምን አገባን? እንደናንተ አይነቱ እኮ፣ እንደናንተ አይነቱ ቆሻሻ እኮ ነው። እንደናንተ አይነቱ ቆይ እመለስበታለሁ። እና ምን ይሁን ነው የምትይው ታዲያ? ማለት መደፈርሽን እንዴት ነው ማወቅ የምንችለው? ያኔ እንዴት ነው ማየት የምንችለው? የት ነው?
እንዴት እንደደፈረኝ ማወቅ ከፈለጋችሁ በዩቲዩብ ቻናል ይግቡ።
ኧረ እስኪ ማይ፣ እስኪ ማይ፣ በመድኃኔዓለም እስኪ ማይ። ጭራሽ እንዴት እንደደፈረሽም ዩቲዩብ ላይ ይሄ ዩቲዩብ
ነው ያለው። ነጃት ይቅርታ ይደረግላት ነው ያለው። በሚያሳዝን ሁኔታ እቺ ልጅ በተደጋጋሚ ነው የተሳደበችው። እኔ አላውቃትም። ሚዲያ ላይ ነብያችንን ተሳደበች፣ አላህን ተሳደበች ተብሎ ነው ቪዲዮ ተለቆ አየሁት። ከአሁን በፊት አንድ ልጅ እያለቀሰች እቺ ነጃት ትባላለች፣ አምላካችን አላህ ሱብሓነሁ ወተዓላ።